ከጤና ጽሕፈት ቤት ሞላ እፈልጋለሁ ወደዚህ።
ሻምበልና ና በቃ።
አዎ፣ ውስጣዊ ጥንካሬያቸውን ነው የሚያሳየው። ይሄ የሰለጠኑበትን የውስጣዊ ጥንካሬያቸውን ነው። አሁን እንደው ማን ይሙት አሁን ይሄንን እናድርግ የሚል ሰው መቼም ያበደ ነው። እቤታችሁ ይሄን እናድርግ እንዳትሉ። እስኪ በሞራል እገዙልን፣ በሞራል እገዙልን። ሞራል ያስፈልጋል እኮ። እንግዲህ እጅግ በጣም አኩሪና አስደሳች ናቸው። ወታደራዊ ስልጠና ባሻገር ቀደም ሲል እንደገለጽኩላችሁ በሁሉም የስልጠና ተግባሮች ላይ ይከናወናል። ይሄ ደግሞ ለሰውነት ጥንካሬያቸው እንዲሁም ደግሞ ለተለያዩ ለታክቲክ የሚጠቅም ነው። የቴኳንዶ ስልጠናቸው ማለት ነው። አሁን የሰለጠኑትን ነው እያሳዩን የሚገኙት። እጅግ በጣም የሚያስደስት ነው። እስኪ ሻለቃ ሁለት ዝግጁ? እጃችሁን አውጡልኝ እስኪ። ሻለቃ ሁለት፣ ሻለቃ አንድ። እዛ አካባቢ ችግር አለ። ማይክ፣ እሺ።
ሄሎ ወይ።
ተመልካች ሰላምታ ባላችሁበት ሄሎ።
በቃ እንግዲህ እንደምታያቸው ቀጠን ቀጠን ያሉ ናቸው። ምናልባት ተስፈንጥሮ ወደ እናንተም እንዳይመጡ ጥንቃቄ ማድረግ ይጠበቅባቸዋል። ከመቅጠናቸው የተነሳ ለማለት ነው። ሰልጣኞች ሰላምታ ወደፊት እጃችሁን በመዘርጋት።
አዎ፣ የውድድሩ አንድ አካል ነው ሰላምታ መስጠት።
የመጀመሪያ ዙር የገመድ ጉተታ ውድድር።
አዎ፣ እንደምትመለከቷቸው በጣም የሚገርሙ ናቸው።
በቦታ በቦታ የመጀመሪያ ዙር ነው።
በሰውነታቸው አዎ።
በቦታ ገመድ ማንሳት። አይ ተረጋጋ።
እያያችሁት ነው። እዛ ጋር መጨረሻ ላይ ተርቦ የያዘው ገመድ ተመልከቱ።
ቆይ ቆይ ለቀቅ።
ኦ፣ ይሄ በጣም የሚገርም ነው። የሚገርም።
መሬት መሬት፣ ታች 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 ታች።
ገና ነው። ዳኛ ጀምሮ አላለም። ገና ነው።
አይደለም። ተው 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 ተው።
አላለም አዎ፣ እኔ ኧረ ገና ነው። ኧረ ገና ነው።
ለቀቅ አድርግ። ጀምር ስልህ ራሴ መልእክት አስተላልፋለሁ። ሰልጣኞች ተዘጋጅ። አይዞርም አይዞርም። ሰልጣኞች ተዘጋጅ። ጀምር።
ኦ።
ጀምር።
ሻለቃ አንድ፣ ሻለቃ አንድ፣ ሻለቃ የሚገርም ነው። የሚገርም ነው።
እሺ፣ ለተከበራችሁ የመርሳ ከተማ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ የፋኖ አመራሮችና እጩ ተመራቂዎች፣ የተከበራችሁ ልዩ ልዩ እንግዶች፣ ተጋባዥ እንግዶች እንኳን በሰላም ወደ መርሳ ከተማ መጣችሁ። ከዚህ አስቀድሜ በእናንተ ፊት ቁሜ የመክፈቻ ንግግር እንዳደርግ በመጋበዜ የተሰማኝ ታላቅ ምስጋና አቀርባለሁ። የኢትዮጵያ ሀገራችን ለማፍረስ ይባስ ብሎም የአማራን ሕዝብ አንገት ለማስደፋት በጁንታው በወራሪው ኃይል የተቃጣብንን ጥቃት ይህንን ለመከላከል የመርሳ ወጣቶች በመደራጀትና ከባርነት ቀንበር ነፃ ለማውጣት ከሀገር የሚበልጥ የለም ብላችሁ መስዋዕትነት ለመክፈል ለግዳጅ የተዘጋጃችሁ የአማራ እናት ማህፀን የተገኛችሁ እናቶች፣ ብርቅዬ ልጆች እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን። ፋኖ የአማራ ክልል አጠቃላይ የጋራ የወል ስም ሲሆን በክፉ ቀን ወታደር የሚሆን፣ በሰላም ቀን ልማት ላይ የሚሰለፍ፣ ስንቁም ትጥቁም ከህዝቡ የሆነ፣ በጥቅም ያልተገዛ፣ በራሱ የቆመ፣ ለህዝብ አለኝታ የጀርባ አጥንት የሆነ እንደሆነ ሁላችንም ማወቅ ይጠበቅብናል። ይህንን ይዘን የአማራን ህዝብ ክብር መልሶ ለማስቀመጥ የተዘጋጀ ኃይል ሁላችንም ልንደግፈውና ልናግዘው ይገባል። ይህንንም ስናደርግ የፋኖ ኃይሉ ህዝቡ ነው። ህዝቡ በተደራጀው የኮሚቴ ኃይል መደገፍና መንከባከብ፣ ስንቁን ከኋላ ደጀን ሆኖ የመደገፍ፣ ስልጠናዎቹ በተሳካ ሁኔታ እንዲጠናቀቅ የበጎ ስራዎችን ጎን ለጎን የመስራት ስራዎች ከህዝባችን ይጠበቃልና ይህን አጠናክረን መቀጠል መቻል አለብን። ፋኖ በዱር በገደሉ ደከመኝ ሰለቸኝ ሳይል ውሃ ጥሙን ረሃቡን ችሎ ሌት ከቀን ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ሚኒሻ ጋር ጎን ለጎን በመሰለፍ ከፍተኛ ተጋድሎ በማድረግ በተለያዩ ግንባሮች ምሽጎችን በመስበር አሁንም ላይ ፊት ለፊት ጠላትን በመፋጠጥና እርምጃ በመውሰድ ያለ ኃይል መሆኑን ሁላችንም ልንገነዘብ ይገባል። ይህን ኃይል ከኋላ ድጋፍና ደጀን በመሆን እዚህ ያለው ሌላው ወጣት በሁለተኛ ዙር ራሱን ማዘጋጀትና ለዳግም ወታደራዊ ዝግጅት አጠናክረን የምንቀጥልበትና እንደ ከተማችንም ይህንን የፋኖ ኃይል ለመደገፍና አጠቃላይ እንቅስቃሴዎችን የጸጥታ መዋቅራችን ላይ በማቀናጀት የከተማችንን ወጣት ተሰልፎ ሊያግዝ የሚገባበት ሁኔታ ላይ እንዳለ ማወቅ ይገባብናል። ወጣቱን መሰለፍ መቻል አለበት። የጎንዮሽ መገፋፋትን ትተን ወደ አንድ መቆም መቻል አለብን። ሌሎቹ ስለሚደርሱ የጋራ ጠላታችንን ድባቅ መምታት መቻል አለብን። እኛ ለህይወት መኖር የራሳችን ህይወት የገበራችሁ የኢትዮጵያ የቁርጥ ቀን ልጆች መቼም የማይረሱ አሻራ ጥላችሁ ያለፋችሁ መሆኑን አበስራለሁ። ለቀጣይ ዳግም ዝግጅት ራሳችንን እናዘጋጅ። አመሰግናለሁ።
ያለ ሞራል ስጡልን። እሺ፣ ከመሀል እየገቡ ይገኛሉ። እባካችሁ ሞራል ያስፈልጋል። ከመሀል አምባ ነው እንደምትመለከቷቸው ሁለተኛ ዙር እነዚህ ተመራቂ ናቸው። አሁን እየሰለጠኑ ያሉ በቅርቡ የሚመረቁ ናቸው። እባካችሁ በክብር ሞቅ ያለ ሞራል ሞራል ያስፈልጋል። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ሞራል ያስፈልጋል። አንድ ሆነናል፣ አንድ ሆነናል። በነገራችን ላይ አንድ ሆነናል በሚል መሪ ቃል ነው ሁሉም በየግንባሩ እየሰለጠነ ያለው። እጅግ በጣም የሚያኮራና የሚያስደስት ነው። እናመሰግናለን። እንኳን ደህና መጣችሁ። የሀብሩ ወረዳ ዋና አስተዳዳሪ ምክትል አስተዳዳሪ አቶ ሁሴን ይሆናሉ። በክብር ወደ መድረክ ሞቅ እያደረጋችሁ።
የተከበሩ ወንዶሰን አያሌው የመርሳ ከተማ ከንቲባ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ በሁሉም ግንባር ፋኖን ስታስተባብሩ የነበራችሁ የፋኖ አመራሮች፣ የተከበራችሁ የወረዳችን በሁሉም ቀበሌ በእንግድነት ተጋብዛችሁ እዚህ በዓል ላይ ለመታደም የመጣችሁ እንግዶች፣ የተከበራችሁ እንቁዎችና አማራን አናስደፍርም በሚል ስሜት ለአማራ መስዋዕትነት እንሆናል ብላችሁ ራሳችንን አናዋርድም ብላችሁ ስልጠና የገባችሁ የዛሬው ተመራቂዎች፣ ከሁሉ አስቀድሜ በሀብሮ ወረዳ አስተዳደር ምክር ቤት ስም እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። ከዚህ በመቀጠል ከሞላው ከደላው ቤታችሁ ከአዲስ አበባና ከሌሎች ከተሞች ስራችሁን ትታችሁ ሀብሩ መደፈር የለበትም፣ ሰሜን ወሎ መደፈር የለበትም፣ እንደ አጠቃላይ አማራ አንገቱን መድፋት የለበትም ብላችሁ ስራችሁን ጥላችሁ ይህን ስልጠና ስታስተባብሩ የነበራችሁ ጓዶች አሁንም በድጋሚ በሀብሮ ወረዳ ምክር ቤት ስም እጅግ ምስጋና ማቅረብ እፈልጋለሁ። እንግዲህ አሸባሪው ጁንታ ሶስት ዓላማዎችን አልሞ ጦርነት ከፍቶብናል። የመጀመሪያው ዓላማ አገር የማፍረስ ዓላማ፣ አገሪቱ ያለኔ መመራት የለባትም የሚል ብሂል ይዞ አገር የማፍረስ ዓላማ ይዞ፣ በሁለተኛ ደረጃ ይህ ካልተሳካ አገር ማፍረስ ካልቻልኩ ድል ከቀናኝ የኔ ተላላኪ የሆኑ ፓርቲዎችን ይዤ መንግስት መሰርታለሁ ድል ከቀናኝ በሚል ሁለተኛ ዓላማ ይዞ፣ በሶስተኛ ደረጃ ደግሞ ግንባር ቀደም ጠላቴ አማራ ነው በሚል ሀሳብ ዓላማ ይዞ ወደ ጦርነት ገብቷል። በዚህ የመጀመሪያዎቹን ሁለቱን ዓላማ ማሳካት አልቻለም። የመጨረሻውን ግን በከፊልም ቢሆን በተለይ አማራን አንገት ከማስደፋት ጋር ተያይዞ በተወሰኑ የአማራ ክልል እና በአፋር ክልል አማራን ከአካባቢው እንዲለቅ፣ እንዲፈናቀል፣ በርካታ መከራና ስቃይ እንዲያይ ሆኗል። ይሄ የሆነው ደግሞ ባለመደራጀታችን፣ አንድ ባለመሆናችን፣ በጋራ አቅደን በጋራ ተባብረን ትግል ባለማድረጋችን የተነሳ ነው። አሁን ላይ አማራነት ከስልጣን በላይ መሆን የለበትም። ከፖለቲካ በላይ መሆን የለበትም። መጀመሪያ የሚቀድመው ሀገር እንደ ሀገር መኖር ስትችል፣ አማራ ደግሞ እንደ አማራ አንገቱን ቀጥ ሲያደርግ ነው። ይህን ደግሞ ለማድረግ የአማራ ፋኖዎች ግንባር ቀደሞች ናቸው። ምክንያቱም ፋኖነት የአማራነት የወል ስም ነው። በዚህ ስም ተሰባስበን አንድ ሁነን ይህን ሞቶ አንስተን አንድ ከሆን ማንም አያሸንፈንም። አንድ ከሆን፣ በአንድ አስተሳሰብ አንድ ከሆን ማንም ሊበገረን አይችልም። አሁን ካለንበት የአማራ ስነልቦና ከፍ ወዳለው የአማራ ስነልቦና መምጣት መቻል አለብን። ይህን ደግሞ ሊያረጋግጥልን የሚችለው ፋኖነት ነውና እኛም እንደ መንግስት አብረን ተጋግዘን ሌሎች የሚያስፈልጉ ነገሮች ካሉ ተባብረን አሁንም ሰሜን ወሎ እንደ ሰሜን ወሎ፣ ክልሉን እንደ ክልል፣ ወረዳችን ደግሞ እንደ ወረዳችን ሁሉንም ቀበሌዎች በማስተባበር ስልጠናዎች ጀምረናል። ስልጠናዎች ጀምረናል፣ እያደራጀን ነው። ይህንም በላቀ አሁንም ቅድም ሲነገር እንደነበረው በዙር እያስመረቅን መሄድ መቻል አለብን። እጅግ መዘጋጀት መቻል አለብን። አሁንም ጁንታው ስላልተኛልን ከዚህ በላይ ዝግጅት ይጠበቅብናልና እንደ አጠቃላይ እነ ብርሃኑም እነ ሲል አምላክም ይህን ዝግጅት እኔ አውቃለሁ በቅርበትና ስራችሁን ሁሉ ጥላችሁ ነው እዚህ እየተሳተፋችሁ እያሰለጠናችሁ ያላችሁትና አሁንም በድጋሜ ተመራቂዎቹም ይህን ዝግጅት ያዘጋጃችሁም ኮሚቴዎች እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ።
ምንድን ነው? ምንድን ነው? ሞራል ያንሳል።
እሺ፣ አመሰግናለሁ። ፈጣሪ ይህችን ቀን ላበቃን ስሙ የተመሰገነ ይሁን። እሺ፣ ይህ መድረክ ላዘጋጃችሁ በቅድሚያ ለነ ብርሃን ለነ ሲና አምላክ እንዲሁም በሙሉ ላስተናበራችሁ ወንድሞቼ፣ ሰው በተሰጠው ግዳጅ በብቃት በታማኝነት ሲገኝ እንዲህ ከህዝብ መሀል መሬት የወረደ ነገር ሰርቶ ሲገኝ እጅግ ያኮራንና በቅድሚያ ለነዚህ ወንድሞቼ በእምነታቸው ተገኝተው ለህዝባቸው እጅግ የሚያኮራ ነገር ስለሰሩ አንድ ጊዜ ሞቅ ያለ ሞራል ስጡልኝ።
እሺ፣ እዚህ በመቀጠል ለዚህ የታደሙ እንግዶቼ እንዲሁም መርሳ ከተማ ዋና ከንቲባ ወንዶሰን፣ እንዲሁም የሃይማኖት አባቶች፣ እንዲሁም ይመለከተናል ሁሉ ብለው ከዚህ ለተገኙ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለፖሊስ አባላት እንዲሁም በሙሉ በዚህች ቀን አብረን ተነባብረን ነው አወዳደቃችን የሚያምረው ትግላችን የሚያምረው ብለው በክብር ለተገኙ እንግዶች ሁሉ እጅግ ላቅ ያለ ምስጋና ይገባቸዋል። እሺ፣ እንግዲህ ዛሬ ከዚች ቀን የተገናኘንባት ያው ጁንታው አንድ እንድንሆን አስተምሮና የሄደው ነገር ነውና ያው አንዳንድ ጊዜ መጥፎ ነገር ቢያደርግም ንብረታችን ቢባክንም አንዳንድ ጉዳቶች ቢደርሱም አማራ እንደ አማራ አንድ ሆነን እንድንቆም፣ አማራ እንደ አማራ አንድ ሆነን እንድንቆም፣ ኢትዮጵያዊ ኢትዮጵያዊነትን ነብር ዥንጉርጉርነቱን አይለቅምና ይችን ቀን አንድ የምንሆንባትን ጉዟችንን ይዘን እንድንጓዝ ለሁሉም የማደርሰው መልእክቴ ነው። እኛ እንደ ምስራቅ አማራ ፋኖ፣ ምስራቅ አማራ ፋኖ ያልነው በትግሉ ላይ ከሸዋ ድረስ መጥተው ስለተቀላቀሉን ያው ለአማራም አንድ ቀረብ ያለ ነው በማለት ነው እንጂ የወሎ ፋኖ ነን። የወሎ ፋኖ ነው። እንደምታውቁት ያው ሁሉን አንድ አድርገን አንድ የአማራ ፋኖ እንሆናለን ብለን ቀረብ አድርገን የጠራነው ስም እንጂ የወሎ ግንባር ያ የምስራቅ አማራ ፋኖ እንደታወቀው ያው ወሎ ነው። የወሎ አደረጃጀት ነው እየሰራንም ያለ ነው። ከፍ ስንል አጠቃላይ የአማራ ፋኖ ነን ማለት ነው። እና ይሄ እንደሆነ ሁሉ ማህበረሰብ እንዲያውቀው ፈልጋለሁ። አዎ፣ እንግዲህ ተመራቂዎች እጅግ በቅርብ ጊዜ ምንም ብዙ ሳናግዛችሁ በቤታችሁ እየበላችሁ እየጠጣችሁ ለአማራ ቁርጠኛ ልጆች ይችን ቀን ላገናኘን ለአማራ ሕዝባችን እንግዲህ ከአሁን በኋላ አንገቱን አይደፋም ብላችሁ ቃለ መሐላ እዚህ እየገባችሁ የሰለጠናችሁ ፋኖች እንዳመጣጣችን አሁንም በኩራት ለቀጣይ ለሕዝባችን አናስደፍርም ብላችሁ በፀሐዩን ብርዱን ሁሉን ያለውን ችግር ጁንታ ረግጦት የሄደውን ድርቃማውን ቦታ እንኳ ተቋቁማችሁ፣ ጁንታ ደሙ ነው እርጥቡ፣ ደሙ እርጥብ ነው፣ እግሩ ግን ደረቅ ነው። አይታችሁት ከሆነ እየታገልን እያለ ሁሉ ነገር በጣም ነፍ ነበረ። ረግጦት ከሄደ በኋላ ግን አደራረቁን አይታችሁታልና ስለዚህ ካሁን በኋላ አማራ ሁለተኛ ስቆቃ በየትም በየትም ማየት ስለሌለብን ለዚህ ቁርጠኛ ሆናችሁ መነሳታችሁ ይህ ህዝባችሁ፣ ሃይማኖት አባት፣ የሀገር መከላከያ ሰራዊት ያለው ማህበረሰብ ቆሞ ሲያስመርቃችሁ ነገ በታማኝነት ቆማችሁ ልታኮሩት፣ ልትሰሩለት፣ ልትወድቁለት፣ ልትደሙለት መሆኑን አውቃችሁ ነገን የፋኖ ነኝ ብሎ በተለያየ ነገር አንዳንድ ስፍራርቾ የሆነ ነገር እንዳታደርጉ ወንድሞቼ ከወዲሁ እመክራለሁ፣ ያለው ምክሬም ማለት ነው። ከዚህ በተጨማሪ ያው እንግዲህ ትግላችን ገና ነው። ትግላችን ገና ነው። ካሁን በኋላ ወደፊት ነው። ፋኖ የታጠቀ እየተደራጀ ግንባር ላይ እንደሚያምርብን ጎን ለጎን እየተፋለምነ ከልዩ ኃይላችን መከላከያችን ጎን ቁመን እየተቋስን እየተዳማን እንደኖርናት ካሁን በኋላ ብዙ ገሌ እስኪመጣልህ ልጠብቅ አይገባህም። እንደ ህዝብ ነው ተደራጅቶ የመጣው። የክልሉ መንግስት እኮ አብይ አህመድ፣ የፌዴራል መንግስት እኮ አብይ አህመድ ነው። ታውቃላችሁ አይደል? ትግራይ ክልል መንግስት የለም። ራሳቸውን እንደ መንግስት ቆጥረው አገርን የወረሩ ወራሪዎች ናቸው። ታዲያ ለእነዚህ እንግዲህ መንግስት እስኪመጣ እንጠብቃቸዋለን እንዴ? ቅድሚያ እኛ እያተፋለምነ ወረራ ሲጀምሩ አንጠብቅም፣ እስኪጀምሩ አንጠብቅም። እኛ እየተፋለምነ ከዛ በኋላ መንግስት እንዲደርስልን ጥሪ ማቅረብ እንጂ መከላከያ ገባዊ ልዩ ኃይል ገባዊ እያለ የአማራ ፋኖ የመጠየቅ የመጠበቅ ጊዜ የለውም። ዳሩን ደንበሩን አገሩን የማስከበር የመጠበቅ ግዴታ አለበት። አዎ፣ እና አደራው ይሄ ነው። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም እናመሰግናለን። ክብር ይስጥልን። ሞቅ ያለ ሞራል ስጡልን። እሺ፣ በመቀጠል ከመከላከያ ሰራዊት ኮሎኔል አባተ በክብር ንግግር እንዲያደርጉልን ሞቅ ያርጋችሁ ሸኙልን።
አመሰግናለሁ። ያው ፋኖ ማለት ቅድም ከንቲባው እንደተናገሩት የአንድነት ፋኖ ነው። የመጀመሪያ ፋኖ ነው። ኢትዮጵያዊነት ፋኖ ነው። በየትም ቦታ ብንሄድ ፋኖ ነፍጠኛ ነው እንጂ ሌላ ስም የለውም። ስለዚህ አማራነት ፋኖነት ነው። ፋኖ ደግሞ አሁን የመጣ ሳይሆን ከድሮ ጀምሮ በአጼዎቹም በሉት በኃይለ ሥላሴም በሉት በማንም በሉት ፋኖ የሚታወቅ ነው። አሁን የመጣ ፋኖ አይደለም። ይሄ ፋኖ ደግሞ ቅድም እንደተገለጸው ለሀገር ለሕዝብ እንጂ ለግል ጥቅም የቆም አይደለም። ስለዚህ የፋኖን አቋም የፋኖን ዓላማ የሚያዛቡ ቡድኖች ወይም ግለሰቦች አሉ፣ ጥላሸት የሚቀቡ ማለት ነው። እነዚህ ራሱ ፋኖ ተደራጅቶ ሊያስወግዳቸው ይገባል ማለት ነው። ከዚህ በተረፈ ፋኖ ለአማራ ሕዝብ ብቻ አይደለም። ፋኖ ኢትዮጵያ ስትነካ እንደ ማንኛውም ኢትዮጵያዊ የሚነሳ ነው። እንደ ማንኛውም ኢትዮጵያ ኢትዮጵያ ስትነካ እንደ እሳት የሚያንገበግበው ኃይል ነው። ስለዚህ ፋኖ ለጁንታ አይደለም። ጁንታ የጓሮ ድመት ነው። ድመት ሰው ገበያ ሲሄድ ወይም ወንዝ ሲሄድ ይጠብቅና ወይ ጫጩት ወይ ትልቋን ዶሮ ይጠልፍና ይዞ ይጠፋል ማለት ነው። ስለዚህ ፋኖ ደግሞ ለጁንታ ተብሎ ሳይሆን ኢትዮጵያን እድገት የሚጠሉ፣ ሰላም የሚጠሉ በውስጥም በውጭም ወራሪዎች አሉ። ይሄ ፋኖ ደግሞ ከሀገር መከላከያ ጎን በመሆን ኢትዮጵያን ሊደፍር የመጣ እጁን አይሰጥም ማለት ነው፣ ወይም አይተኛም ማለት ነው። አይተኛም። ስለዚህ ፋኖ ነገም ዛሬም ከመከላከያ ጎን በመሰለፍ ለጠላት ሀሩር ነው የሚሆንበት፣ ሀሩር ነው የሚሆንበት። እናውቃለን። እኛ በአርቡና በዞብል ተራራ ስንዋጋ ወይም በአሳገታ ቦታ በአፋር ፋኖ ለ4 ወር ሙሉ ቆቦን ለጁንታው ራስ ምታት ሆኖበት ያለምንም ደጋፊ የቆየ ኃይል ነው። እኛ አንዳንድ ጓደኞች ስላለን በስልክ እንነጋገራለን እና ከዚህ የሰበሰበውን የለቃቀመውን ሲሄድ እነሱ መንገድ ላይ እየጠበቁ ሲያቀምሱት ነበር። በፈለገው መሄድ ሳይሆን እየተጠራጠረ እየተጠራጠረ እግሬ አውጭኝ እያለ ሲሄድ ነው የነበረ። 4 ወር ሙሉ ዞብል ላይ በቀይ ተራራ እስከ ጩቤ በር ድረስ አልፎም ታርፎም እስከ ግራ ካሶ ድረስ ዘልቀው እየገቡ የራስ ምታት ሆኖበት የነበሩ ይሄ ፋኖ ነው። ታውቃላችሁ፣ ፋኖ ጎንደርን አልነካትም። ከህብረተሰቡ ጋራ በመሆን ጁንታ፣ ይቅርታ፣ ጁንታ ጎንደርን አልደፈረም። ፋኖ አለ፣ ህብረተሰብ ያደራጃል። አብሮ ከህብረተሰቡ ጎን በመሆን ያችን ግንባር እንዳይደፍራት ነው ያደረጉት። ከዛም አልፎ ተርፎ መጥተዋል። በዚህ ሰሜን ወሎ ሲደፈር ተገናኝተናል። ወሎ ዩኒቨርሲቲ አካባቢ ላይ እስከ መጨረሻዋ ሰዓትና ደቂቃ ድረስ ሲዋጋ የነበረ ነው። እስከ መጨረሻዋ ብቻቸውን ጦሳ ተራራ ላይ ያለምንም አቅርቦት ቁጭ ብለው እንዴት እህቶቻችን ይደፈራሉ ብለው እስከ መጨረሻው ድረስ ሲዋጉ የነበሩ ፋኖች ናቸው። ስላዩዋቸው ስለነበርኩ ነው የምናገረው። እኔ ምናልባት እዚህ አካባቢ ያዩ ሰዎች ይኖራሉ። በወቅቱ እስከ መጨረሻው ድረስ ሲታገሉ የነበሩ ይሄ ፋኖ ነውና አሁንም ተመራቂዎች ለይች ቀን ያው ቅድም የተነገረው ነገር ነው። ለሀገር ለሕዝብ ሊደፍር የመጣ ማንም ሰው እናንተ ሰልጥኑ እንጂ ያልሰለጠነም ሰው ከአሁን በኋላ ትምህርት ወስዷልና ለጥላት እጅ አይሰጥም፣ እጅ አይሰጥም። ስለዚህ የመርሳ አስተዳደርም ቅድም እንደተናገሩት ከዚህ በኋላ ማንም ሰው እንደዚህ ቀደሙ በዚህ ነው መንገዱ፣ በዚህ መቁረጥ ያመቻል፣ በዚህ እያለ እጅ የሚሰድ ሰው ካለ እጁን መሰብሰብና እጁን መቁረጥ ያስፈልጋል። በመሀላችን ተሸራርጠው ጁንታው ጥሏቸው ይሄዳሉ ሰዎች። ከዚች ሀገር ሂደን ሌላ ሀገር የለንም። ሀገራችን ይቺ ናት። አይታችኋል፣ ተንገላታችኋል፣ እግራችሁ አዝሏል፣ እርቧችሁ ጠምቷችኋል። ከመርሳ ሐይቅ፣ ከሐይቅ ደሴ፣ ኮምቦልቻ እያላችሁ እስከ ከሚሴ ድረስ እስከምትሄዱ ያገኛችሁትን ስቃይና መከራ እናንተ ነው የምታውቁት። እኛ እንኳ እየበላን እየጠጣን ነው የምንሄደው። ልጅ አዝላችሁ ሕፃናት ጀርባችሁ ላይ ውሃ ጠምቶት የምታጠጡት አጣችሁ የተንገላታችሁ የመርሳ ማህበረሰብ ታውቃላችሁና ከዚህ በኋላ ለጁንታ ነገም ዛሬም እሱ ለእኛ እንደማይተኛ ሁሉ እኛም ለእሱ አንተኛም። ከመከላከያ ጎናችንና ከፋኖ ከልዩ ኃይሉ ጋር በመሆን ጁንታን በጋራ እናጠፋለን። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ከልብ እናመሰግናለን ሻለቃ አብዩን ከልብ እናመሰግናለን። ሞቅ ያለ ሞራል ስጡልን። ያበለው እንጂ ያበለው አንተ። እሺ፣ አንዲት እህታችን ደግሞ እዚህ የሰዓት ሽልማት አዘጋጅታለች። ሞራል ስጡልን። Wow! አሃ አለው እንጂ ያበላት። የሰዓት ሽልማትም አለው። እዚያው ሰዓቱን ታስርለታለች እጁ ላይ። ሞራል ስጡልን፣ ሞራል ስጡልን። Wow! እጅግ በጣም የሚያኮራ የሚያስደስት ነው። ዛሬ ለሁሉም መነቃቂያ የሚሆን። እሺ፣ ቻርጅ የምትደረግ password ያላት ስልክ ናት፣ ሰዓት ነች። ከልብ እናመሰግናለን። እንግዲህ ያዘጋጁ ፕሮግራም ሊኖር ይችላል። እሺ፣ ሌላ አለ? አብዱረህማን ሞራል ስጡልን። ሞራል ሞራል ሞራል። እሺ፣ አንዲት እህታችን መታለች፣ ፋኖ ነች። እሺ፣ ወደዚህ ነሽ።
እንዴት ዋላችሁ? ብዙዎቻችሁ ጋር እንኳን ተዋወቅ ይመስለኛል። ቅድስት ዘውዱ እባላለሁ። ከእናንተ ማህፀን እየወጣሁ የወሎ ቤተ አማራ ልጅ ነኝ። ዛሬ በጣም ደስ ብሎኛል። የምር ሰዎቹ አንዳንድ ሰዎቹ የተማረ ይግደለኝ ይላሉ። አንድ ጸሐፊ፣ ትልቅ ጸሐፊ ግን ወሎ ገብቼ ልሙት ይላል። ምን ለማለት ፈልጎ ነው? ወሎ የፍቅር ሀገር፣ ወሎ የታሪክ መነሻ፣ ወሎ የጀግኖች መናገሻ፣ ከኢትዮጵያ ከአጼ ምኒልክ ቀጥሎ ጀግና ንጉስ ሚካኤል ነው። በአጼ ኃይለ ሥላሴ በሚኒሊክ ጊዜ፣ በአጼ ሚኒሊክ በአባታችን ጊዜ ሶስት ግንባር ወጥቶ በሶስት ግንባርም አሸንፎ የተመለሰ የመጀመሪያው ንጉስ ንጉስ ሚካኤል ነው። የንጉስ ሚካኤል ልጆች ነን። የልጅ ኢያሱ ልጆች ነን። የእቴጌ መነን የነገስታቶች መናገሻ ልጆች ነን። እኛ ነን። እኛ እንችላለን። በየትም ቦታ ወሎ የቆንጆ ብቻ መገኛ አይደለም። ወሎ የጀግኖች መገኛ ነው። ከመከላከያ እስከ ልዩ ኃይል ከፋኖ ድረስ የሚመራው የወሎ ቤተ አማራ ልጆች ነን። ስለዚህ ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። በጣም ብዙ መከራ አሳልፈናል። በጣም ብዙ መከራ። ይሄ መከራ መምጣቱ አንድ ነገር አስተምሮናል። በእርግጥ ወሎ ተቻችሎ ተፈቃቅሮ በሃይማኖት ተቻችሎ የመኖር ችግር የለብንም። አሁን ደግሞ more የባሰ አንድ እንድንሆን አድርጎናል። ስለዚህ እኛ አንድ ነን። ወሎ አማራ ናችሁ ተብለን የተገደልነው በአማራነታችን ሙተናል። አሁንም በአማራነታችን እንሞታለን፣ እንገደላለን። በጣም ደስ ብሎኛል። ለፋኖች 10,000 ብር አዲስ ለሚመረቁት እንሰጣለሁ።
ሞራል ስጡልን፣ ሞቅ ያለ ሞራል። ከቤተ አማራ ነው የመጣችው። ከልብ እናመሰግናለን ቅድስትን።